الله الرحمن الرحيم. لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة. رسول من الله يتلو صحفا مطهرة فيها كتب قيمة. وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة. وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة
ويؤتوا الزكاة.
ويؤتوا الزكاة وذلك دين القيمة. إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. إن الذين آمنوا وعملوا الصالحات أولئك هم الخير البرية. جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه.
بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه يا أرحم الراحمين. إن شاء الله ዛሬ የምናየው ሱረቱል ለም የኩን الذين ወይም ሱረቱል በይና ይባላል፣ ወይም ሱረቱል ሙንፈኪን ይባላል፣ ወይም ሱረቱል በሪያ ብዙ ስም አላት። ሱረቱ አህል ኪታብም ተብላለች። ይህቺ ሱራ ያው በመካ ነው ወይስ በመዲና ነው የወረደችው በሚል ዑለማዎች ዘንድ ውዝግብ አለ። አብዛኛው ወይም ጅምሁር العلماء አብዛኛው ጅምሁር العلماء የወረደችው መዲና እንደሆነች ተናግረዋል። ሲታይም የታሪኳ የምታጠነጥነው በአህለል ኪታቦች ዙሪያ ላይ ነው። ብዙ ጊዜ አህለል ኪታቦች መካ ላይ አልነበሩም። ስለዚህ መዲና ላይ ስለነበር የነበሩት ብዙ ጊዜ የሱራውም ሁኔታ ወደ መዲና የሚያዘነብል ነገር አላት። ወደ መካም የሚያዘነብል part አላት። እሱም ምንድነው? ስለ የውመል ቂያማ እና ስለ ካፊሮች ትዘረዝራለች። ያው ይሄ የመካ ባህሪያቶች ነው። የመካ አያቶች ላይ የሚታዩ ባህሪያቶች ናቸው። ኡላኢከ ሁም ኸይሩል በሪያ ኡላኢከ ሁም ሸሩል በሪያ እያለች የነዚህም እጣ ፋንታ የጀሃነም እንደሆነ የካፊሮቹን የሙእሚኖቹ ደግሞ ጀነት እንደሆነች ልክ የተለመደው ስንቀራቸው የነበረው አልቃሪዓቱ ላይ ወአማ መን ኸፈት እንዳለውና ወአማ መን ሰቁለት እንዳለው። ስለዚህ በዚህ አይነት መልኩ ታነጻጽራለች የሁለቱን። ያ ሁኔታዋ ሲታይ የመካ ያስመስላታል። ግን ስለምታወራው ቂሳ ደግሞ ከተመለከትን የምታወራው ነገር ካየን ደግሞ የመዲና ባህሪ አላት። ዞሮ ዞሮ ይህ ብዙ ልዩነት አያመጣም የመካ መሆኑ የመዲና መሆኑ። እዚህ ላይ ያው ዋናው ነገር የዚች አስተምሮት ምንድነው በውስጡ የያዘችው የሚለው ነው። ይችን አያ ይችን ሱራ እቺ ሱረቱል በይና ወይም ሱረቱ ለም የኩኒ ያው በሐዲስ ላይ ሱረቱ ለም የኩኒ ተብላ ተጠቅሳለች። ይቺ ሱረቱ ለም የኩኒ الذين كفروا መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም በዚህ ካላት ፈድልና ወይም ለአንድ ሰሐባ የተሰጠው ፈድል አለ በዚህ ዙሪያ በዚህ ሱራ ዙሪያ ማለት ነው። እሱም ኡበይ ኢብኑ ከዕብ የሚባል ትልቅ ሰሐቢ የረሱል ሰለላሁ ዐለይሂ ወሰለም ትልቅ የሚባሉት ሰሐቢ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደውም ወአቅረኡሁም ፊ ኪታቢላህ ቁርአንም በተመለከተ ከኡመቶቼ ትልቅ ቦታ ያለው ብለው ያስቀመጡት ኡበይ ኢብኑ ከዕብ ነው። ወአርሐሙ ኡመቲ በኡመቲ ማን ነው አሉ? አቡበክር ሲዲቅ። ለኡመቶቼ በጣም አዛኝ ብለው ያሉት አቡበክር ሲዲቅ። ወአሸድሁም በጥንካሬና ደግሞ በሐቅ ነገር ወአሸዱሁም ቢልሐቅ ላይ ደግሞ ሐቅ ላይ ጥንካሬ በመኖሩ ደግሞ ማን ነው? ዑመር ኢብኑ ኸጣብ። ወአዕለሙሁም ቢልሐላል ወልሐራም ሐላልና ሐራምን በተመለከተ ሐራምና ሐላልን በደንብ ጠንቅቆ በማወቅ አኳያ ደግሞ ሙዓዝ ኢብኑ ጀበል። ከዛ ወአቅራኡሁም በቁርአን ደግሞ በማንበብ በደንብ ስለ ቁርአን ሐፍዞት በደንብ የሚያነበው ደግሞ ኡበይ ኢብኑ ከዕብ ብሏል። እንደውም በሌላ ሐዲሳቸው ላይ ከአራት ሰዎች ተማሩ ሲሉ ከአራቶቹ ውስጥ ኡበይ ኢብኑ ከዕብን ጠቅሷል። አብዱላህ ኢብኑ መስዑድ፣ ኡበይ ኢብኑ ከዕብ፣ ሳሊም መውላ፣ አቡ ሁዘይፋ፣ ሙዓዝ ኢብኑ ጀበል እነዚህን በሚጠቅሱ ጊዜ አብሮ አያይዘው ኡበይ ኢብኑ ከዕብን ጠቅሷል። ታዲያ ይህቺ ሱራ ከኡበይ ጋር ምንድን ነው ያያያዛት ብንል ረሱል ሰለላሁ ዐለይሂ ወሰለም ወደ ኡበይ ኢብኑ ከዕብ ሲመጡ ምን አሉት? ያ ኡበይ أمرني الله سبحانه وتعالى أن أقرأ عليك سورة لم يكن الذين كفروا። አላህ አንተ ላይ እንድቀራ አሉ ረሱል ሰለላሁ ዐለይሂ ወሰለም አዞኛል አሉት ለኡበይ ኢብኑ ከዕብ። ምን አይነት እድል ነው! ከዛ አላህ Subhanahu Wa Ta'ala ሰማኒ አላህ አላህ Subhanahu Wa Ta'ala ስሜን ጠርቶ ነው ኡበይ ላይ ቅራ የተባልኩት። ነዓም አሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም አዎ ሲል ፈበከ ኡበይ ከዛ አለቀሰ። እና ይሄ ምንድነው የሚያመለክተው? ኡበይ ትልቅ ፈድል እንደነበረውና ረሱል ሰለላሁ ዐለይሂ ወሰለም ይህንን ትልቅ ፈድል እንደሰጡት ነው። እና ከአላህ Subhanahu Wa Ta'ala የመጣ ፈድል ነው። እዚህ ላይ ግን ዑለማዎች ለምን ተመርጦ እቺ ሱራ ለሱ ተቀራች፣ ምክንያቱ ምንድነው በሚል ብዙ ነገር ሂደዋል። ምክንያቱም ወላሁ አለም። ነገር ግን አንዳንዶች ያስቀመጡት ኡበይ ኢብኑ ከዕብ አንድ ጊዜ ተጨቃጭቆና ተከራክሮ በነበረበት ጊዜ ከማን ከአብዱላህ ኢብኑ መስዑድ ጋር በአቀራር ሂደት ላይ ለምን ረሱል ሰለላሁ ዐለይሂ ወሰለም ሰባት አይነት አቀራር ወይም በሰባት አሕሩፍ አላህ Subhanahu Wa Ta'ala አስተምሯቸው ነበር። ይህ አሁን የምናውቀው ሰብዑል ቂራአ ሳይሆን ያ ሌላ ነው። ረሱል ሰለላሁ ዐለይሂ ወሰለም ያስተማሯቸው ሰሐባዎችን አቀራር አይነት አለ። ስለዚህ የኡበይ ከአብዱላህ ኢብኑ መስዑድ ይለይ ነበርና በዚህ ምክንያት ተለያይተው ነበርና አብዱላህ ኢብኑ መስዑድና ኡበይ ረሱል ሰለላሁ ዐለይሂ ወሰለም ለሁለቱም ትክክል ናችሁ ሲሉ ያንተም ትክክል ነው ያንተም ትክክል ነው ብለው ሲሏቸው እንዴት ሁለት ነገሮች ትክክል ይሆናል ሲሉ ረሱል ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ጠየኩት እኔ ቁርአንን በሌላ ሐርፍ እንዳነባቸው ከዛ አላህ ነገረኝ ፈስተዘቱ ፈዛደኒ ፈስተዘቱ ፈዛደኒ እያሉ ሰባት ጊዜ። ስለዚህ ሰባት አይነት ያቀራር ሁኔታ እንዳለ ተናገሩ። ስለዚህ ይህ ሰባቱ የአቀራር አይነቶችን ሁኔታ መኖር ልቡ ላይ ትንሽ ነገር ጣል አረገበት፣ እንዴት የሚል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ልቡን ደባበሱት። ማንን? የኡበይን ማለት ነው። እና ይሄንን ረሱል ሰለላሁ ዐለይሂ ወሰለም ነገሩትና ያለውን ሁኔታ ልቡን ደበስበስ አደረጉት። ከዚህ አኳያ አላህ Subhanahu Wa Ta'ala ለም የኩን الذين كفروا ለሱ መቀራቱ በዛ አይነት አቀራር ረሱል ሰለላሁ ዐለይሂ ወሰለም ማሳየታቸው አንድ ያንን በፊት የነበረውን ልቡ ላይ ያለውን ለማስወጣት ነው አሉ። አልሙሂም የተለያየ ነገር ብለዋል። ከሱ ጋር ተያያዥነት እንዳላትም የሚገልጹ ነበሩ። ለም የኩን الذين አልሙሂም ዞሮ ዞሮ ትልቅ ነገር ግን እዚህ ላይ ኡበይ ትልቅ ፈድል እንዳለውና ከሰሐባዎች ውስጥ በቁርአን ዙሪያ ላይ ባለ ረሱል ሰለላሁ ዐለይሂ ወሰለም ሀኒአን ለከ ያ አቡ በሌላ እንትን ላይ ያ አበል ሙንዚር ሀኒአን ለከ እንደው ምንኛ እድለኛ ምንኛ የታደልክ ነህ ብሎታል ረሱል ሰለላሁ ዐለይሂ ወሰለም። በሌላ ቦታ ላይ ትልቁ አዕዘም ሱራ ፊል ቁርአን ማን ነው ብሎ ሲጠይቁት አየተል ኩርሲ ብሎ የተናገረው እሱ ነው። ከሰሐባዎች ወዳው ነገሮችን በቁርአን ዙሪያ ላይ ወዳው ያውቅ ነበርና ትልቁ ሱራ ማን ነው ብሎ በሚጠይቁት ጊዜ አያ ማን ነው በሚሉት ጊዜ ከቁርአን ውስጥ አየተል ኩርሲ ብሎ ተናገረ። እና ረሱል ሰለላሁ ዐለይሂ ወሰለም እውቀቱን በጣም ያደንቁለት ነበረ። ቁርአን እንኳን እያሰገዱ እያለ አንዲት አያ ወይም የሆነች ነገር ስህተት ከቀሩ ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ ኡበይ ካለ እሱ እንደሚመልሳቸው ያውቁ ነበር። ስለዚህ አዎ እና ብዙ ጊዜ ኡበይ ነበር የሆነ ክስተት ካለ እንደዚህ የሚያስተካክላቸው እና አላህ ከፍቶለታል በቁርአን ዙሪያ ላይ በጣም ማሻአላህ ሂፍዙም ጠንካራና በጣም በቁርአን ላይ ኢህቲማም ትልቅ ቦታ የሚሰጥ ሰሃቢ ነበር። እና እቺ ሱራ ተፍሲር በምትደረግ ጊዜ ሁሉም ይጠቅሷታል። ይሄንን የእሱን ፈድል አብሮ አያይዘው ይጠቅሳሉ ማለት ነው። ተያያዥነት አለው። አላህም ደግሞ በዚህ እንዲጠቀስና እንድናስታውሰውም ሊሆን ይችላል። ለማንኛውም ይቺ ሱራ እንግዲህ የምታወራው የምታጠነጥነው በካፊሮችና በሙስሊሞች መካከል ያለው ነው። ካፊሮች ሶስት አይነት ናቸው። አህለል ኪታቦች፣ ሙሽሪኮችና ሙናፊቆች። ሁሉንም ምን የሚለው ስም ያጠቃልላቸዋል? ካፊር የሚለው ስም ያጠቃልላቸዋል። ሙሽሪኮችም ካፊር ናቸው፣ አይሁድም ካፊር ነው፣ ክርስቲያንም ካፊር ነው። ክርስቲያንና አይሁድ አህለል ኪታብ የሚለው ስም ያላቸው። ስለዚህ ሁሉም ካፊር የሚለው ስም ይሰባስባቸዋል። ሙናፊቁንም እንደዚሁ ሙልሂዶችንም እነዚህ ሃይማኖት የለሽ ሙሽሪክ የሚለው ደግሞ እነዚህ ቡዲዝሙንም በቃ በሽርክ ላይ ያሉትን እነዚህ ሂንዶስንም እነዚህን ሁሉ ሰብስቦ ይይዛል። እና አሁን የሚያወራው በእነዚህ ዙሪያ በካፊሮችና በሙእሚኖች ያሉትን ዙሪያ ይዳሰሳል። ሲጀምር ለም የኩን الذين ይላል። ለም የኩን ለም የምትለው ቃል አፍራሽ ነች። ምንድናት ይሏታል? ሐርፉ ነፊን ወጀዝም ይሏታል። ስለዚህ አፍራሽ ናት። ለም የኩን الذين كفروا እነዛ የካዱት ሰዎች አልነበሩም። አፍራሽ ናት። ሚን አህሊል ኪታቢ ከመጽሐፍቱ ባለቤቶች ማለትም ክርስቲያንና አይሁዶቹ፣ ሚን አህሊል ኪታቢ ወልሙሽሪኪነ እነዛ ደግሞ ጣዖት አምላኪዎች እነዚህ ሙሽሪኮቹ ሁሉም ይካተታሉ እዚህ ላይ። እነዛም አልነበሩም። ምን አልነበሩም? ሙንፈኪነ የሚተው የሚለያዩ የሚተው አልነበሩም የነበሩበትን ሁኔታ አንዱ ተፍሲር ነው ይሄ። ታሪኪነ የሚተው አልነበሩም። ሙንፈኪነ የሚለው ኢንፈከ ማለት ከአንድ ነገር ተገንጥሎ መገንጠል የሚችሉ አልነበሩም ነበር ከነበሩበት ሐል ወይም የነበሩበት ሁኔታ የሚተው አልነበሩም። ሐታ ተእቲየሁሙል በይና ያቺ በይና አብራሪቷ የምታብራራዋ ነገር እስከምትመጣ። ምንድናት የምታብራራዋ? እቺ በይና ምንድናት? እስከምትመጣ ድረስ የሚተው አልነበሩም። ምናቸው? የነበሩበትን ኩፍር የሚተው የነበሩበትን ጥመት የሚተው አልነበሩም። ያው እስልምና ወይም ቁርአን ወይም ረሱል ሰለላሁ ዐለይሂ ወሰለም መጥተው እስከሚያስተምሯቸው ድረስ ያ ማብራሪያ ይመጣል። ከዛ በፊት ግን እዚህ ላይ ዑለማዎች በ19 ኺላፍ አለ እቺ ሙንፈኪነ በምትለዋ ላይ። ግን እኛ ሁሉንም አንጠቅስም፣ ሶስቱን ብቻ እንጠቅሳለን። ሶስቱን የምንጠቅስበት ምክንያት ሌሎቹ ዝርዝራቸው የሰፋ ስለሆነ በጣም ስለማያስፈልጉም ብዙዎቹ ሶስቶቹን አስተያየቶች እናያለን። እዚህ ላይ ምንድነው ሙንፈኪነ ሲል የሚለያዩ አልነበሩም ወይም የሚተው አልነበሩም ሲል እዚህ ላይ ወይም የተተው አልነበሩም የሚሉ እነዚህ ሌሎች ብዙ ተፍሲሮች አሉ። ምንድነው እዚህ ላይ ሰጡት? አህለል ኪታቦች እነዚህና እንደዚህ ሙሽሪኮች ከነበሩበት ሐል የሚተው አልነበሩም ዲን እስከሚመጣ የሚል ይሄ አንዱ ተፍሲር አሁን የነገርኳችሁ ነው። ብዙ የሰው ጭንቅላቶች ላይ አረበኛ የሚናገሩ ሰዎች ላይ የሚመጣው ቀጥታ የሚያቃጭለው ይሄ ማዕና ነው። ሁለተኛው ትርጉም ወይም ሁለተኛው ማዕና ምንድነው ደግሞ አህለል ኪታቦች የሚሆኑ ሙሽሪኮች አልመጡም ነበረ፣ አይቶ አልሆኑም ነበረ። ምን ሙንፈኪን መትሩኪን የተተው አልነበሩም ማለት ሐታ ተአቲየሁሙል በይና ለነሱ ነብይ ወይም በይና እስከሚመጣላቸው ቢሆን እንጂ ዝም ብለው አይተውም። ለምን አላህ Subhanahu Wa Ta'ala ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር አስጠንቃቂ የሚያደርግላቸው ቢሆን እንጂ ዝም ብሎ አይተዋቸው። ስለዚህ አንዱ ተፍሲር ይሄ ነው ያሉት። አይተውም ማስረጃ ሳይመጣላቸው። ለምን አላህ ወማ ኩና ሙዓዚቢን ሐታ ነብዓተ ረሱል ረሱልን እስከምንልክ ድረስ ማንንም አንቀጣም መልእክተኛን እስከምንልክ ድረስ ስላለ አንዱ ተፍሲር ምንድነው? አንቀጣቸውም ምን እስከሚሉ ማስረጃ እስከሚመጣላቸው ድረስ። ያ ስለሆነ አሁንም እዚህ ላይ አህለል ኪታቦችም ዝም ብለው አልተተውም። ማስረጃና ነብያቶች ወይም የሚያነብላቸው የሚላክላቸው ቢሆን እንጂ። አንዱ ተፍሲር ይሄ። ሌላው ደግሞ ምን አሉ? አህሉል ኪታቦች ከአህሉል ኪታብ እና ሙሽሪኮች ወይም አህሉል ኪታቦች የሚለያዩ አልነበሩም። መቼ? በፊት ረሱል ከመምጣታቸው በፊት። በማን ምክንያት? በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ላይ አንድ የሚለያይ የለም ነበር። ማካኑ ሙተፈሪቂን ብለው ነው የፈሰሩት። ሙተፈሪቂን ማለት የሚለያዩ አልነበሩም፣ አንድ ነበሩ። በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ረሱል እንደሚመጣ የረሱልን ባህሪያቶች ላይ አንድ ነበሩ። ነገር ግን ሐታ ተእቲሁም البينة ልክ ረሱል እስከሚመጡ ድረስ በረሱል ላይ የሚያወሩት ኖሮ እንደውም ይፎክሩ ነበር። እናንተን ይላሉ አይሁዶች፣ ማን ነው አይሁዶች ለመዲና ሰዎች ምን ይሉ ነበር? አንድ ነብይ ይመጣል፣ ከሱ ጋር ሆነን እናንተን እናጠፋችኋለን፣ እንጨርሳችኋለን ምናምን አንድ የሚመጣ ነብይ አለ እያሉ ይፎክሩ ነበር። ፈለማ ጃአሁም ማ ዐረፉ አለ አላህ Subhanahu Wa Ta'ala። ያ ሲያውቁት የነበረው ነገር ሲመጣ ከፈሩ ቢህ ፈለዕነቱላሂ ዐለል ካፊሪን። ከፈሩ ቢህ ከፈሩ ካዱ። መቼ? ሐቁ ሲመጣላቸው ልክ ነብዩ ሲመጡ ይሄ አይደለም የሚመጣው ከበኒ እስራኤል ነው፣ ባህሪውም እንደዚህ ነው። የተለያየ ነገር መፍጠር ጀመሩ። በፊት አንድ የነበሩበት ነገር ላይ ተለያዩ። የማን መምጣት? የረሱል መምጣት። አንድ የበለጠ ከድሮ ከነበሩበት አንድ ሊያደርጋቸው ሲገባ ተለያዩ። በምን? ሒስድ ምክንያት፣ ጥመት፣ በውስጣቸው ያለው ምቀኝነት ወይም ደግሞ ጥቅም ፈላጊነታቸው የመሳሰሉ ጥቅሞቻቸው እንዳይቀርባቸው ያንን በመፍራት ረሱል ሰለላሁ ዐለይሂ ወሰለምን መቀበል እምቢ አሉ ነው አንዱ ተፍሲር ይሄ ነው። እና ታሪኪን፣ መትሩኪን፣ ሙተፈሪቂን በሚል በሶስት ተፍሲር፣ ከዚህም ብዙ ተፍሲር አለው። ለማንኛውም እዚህ ላይ እነዚህ ተፍሲሮች ይበቁናል። አላህ Subhanahu Wa Ta'ala አይተዋቸውም ነብይ የሚልክ ቢሆን እንጂ እነሱም ደግሞ ይህን ሽርካቸውን አይተውም ነበረ። አላህ መልእክተኛ ነበሩ፣ በኋላ ወደ እስልምና የገቡ ስለሆኑ። ሌላው ደግሞ ድሮ አንድ ነበሩ፣ የተለያዩባቸው ነጥቦች ነበሩ፣ አንድ የሆኑባቸው ነበሩ። አንድ ከሆኑባቸው ነጥብ ረሱል ሰለላሁ ዐለይሂ ወሰለም መምጣት ላይ ነበር። በሌሎች ነገር ላይ ሊለያዩ ነበረ። ስለዚህ አሁን ደግሞ በሁሉም ነገር ተለያዩ። በማን? በረሱል መምጣትም ተለያዩ፣ ሌሎች ሲለያዩባቸው በነበሩት ነገር ላይም ተለያዩ። ግን ይሄ መለያየት በኋላ ደግሞ በደንብ ያብራልናል። ወማ ተፈረቀ الذين اوتوا الكتاب በሚል እዛ ላይ በደንብ ያመጣልናል። አሁን እዚህ ላይ ምንድነው? አንድ አልነበሩም፣ አንድ ነበሩ በረሱል መምጣት፣ ግን በኋላ ረሱል መምጣት አለያያቸው። እነዚህን የመሳሰሉ አሁን አረዳድ እዚህ ላይ እናገኛለን። ሁሉም ሊያስኬዱ ይችላሉ የሚጋጩ ስላልሆኑ ማለት ነው። በእርግጥም አላህ አልተዋቸውም። አንደኛ መትሩክ አልነበሩም። እነሱም ደግሞ ረሱል ባይመጡ ኖሮ ይሄን ሂዳያ አያገኙም ነበር። ስለዚህ ማናውም ያስኬዳል፣ የተከሰተውም ክስተት ጋር አብሮ የሚሄዱ ናቸው ሁሉም ተፍሲሮች እነዚህ ያየናቸው ማለት ነው። Okay፣ አሁን ወደሚቀጥለው ስንመጣ ወማ ተፈረቀ الذين اوتوا الا من بعد በይና የሚለው ማን ነው? ሐታ ተአቲሁም البينة ብሎ ምንድነው በይናች በይና የምትባለው ነገር ምንድናት ተብሎ ሲጠየቅ ለዚህ ምንድነው ተፍሲሩ? አንደኛ አላህ ራሱ ፈሰረው፣ ረሱሉ ሚነላህ ከአላህ የመጣ ረሱል መልእክተኛ። ያ ረሱል ጅብሪል ነው ያሉ አሉ። ያ ረሱል ረሱል ሰለላሁ ዐለይሂ ወሰለም ናቸው አሉ። ቃሉ ረሱል የሚለው በእርግጥ ነኪራ ማለት ያልተገለጸ ማንነቱ ያልተገለጸ ወይም ያልታወቀ ገላጭ ነው አገላለጹ፣ ወይም article ያልገባበት the የሚለው article በእንግሊዝኛ እንደምንጠቀመው ያ የሚታወቀው የሚል ነገር አልተገለጸም። እዚህ ላይ ረሱል የሚለው ቃል ዝም ብሎ ነጠላ ሆኖ ነው የመጣው፣ ነኪራ ሆኖ ነው የመጣው። ስለዚህ አሁን እዚህ ላይ ማንኛውም ረሱል ሊሆን ይችል ነበር። ግን ከዒሳ በኋላ የመጣ ከአህለል ኪታቦች ከክርስቲያኖችና ከአይሁዶች በኋላ ከረሱል የረሱል ሰለላሁ ዐለይሂ ወሰለም መካከል የመጣ ስለሌለ እዚሁ ያለው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። ከረሱል በኋላ ደግሞ የሚመጣ ነብይ ስለሌለ አላህ በሌላ ቁርአናቶች ላይ ስላረጋገጠልን እዚህ ላይ ረሱል ተብሎ የተፈለገው ረሱል ናቸው። ወይም ብንወስደው ወደ ጅብሪል ልንወስደው እንችላለን። ከዚህ ውጭ ሊሆኑ አይችልም ማለት ነው። ስለዚህ ረሱል ሚነላህ ከአላህ የመጣ ረሱል። ለምን ጅብሪልም አላህ ረሱል ብሎ ጠርቶታል፣ ረሱልንም ረሱል ብሎ ጠርቷል። ረሱል ሚነላህ ከአላህ Subhanahu Wa Ta'ala የተላከ ረሱል። ያ ረሱልስ የትሉ ሱሑፈን ሙጠሀራ። የትሉ ሱሑፈን ማለት ምንድነው? የሚያነብ። ረሱል ሰለላሁ ዐለይሂ ወሰለም አንባቢ ነበሩ ወይ?
ቲላዋ ማለት እያነበበ የሚቀራ። ሁለተኛ ደግሞ ሱሑፍ አለ የተጻፈ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም አይጽፉም፣ አያነቡም። ቁርአንም ሲመጣ ተለቂ ከጅብሪል እንዳለ ያሐፍዙት ነበረ፣ በልባቸው ውስጥ ያስቀምጥላቸው ነበር። ታዲያ ምንድነው አንዳንድ ዑለማዎች እዚህ ላይ የተፈለገው ለወደፊት ስለሚሆንበት ሁኔታ ሙዕጂዛ ነው። ሰዎች ነገ ቁርአንን ጽሁፍ ጽፈው በጽሁፍ የሚያስቀምጡት መሆኑ ስለታወቀ ነው። እና ስለዚህ እዚህ ላይ የተፈለገው ነገር ጽሁፉ ነገ ተጽፎ እንደሚነበብ የታወቀ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ቁርአንን ሲያነቡና ሲናገሩ ሲያነበንቡ በሒፍዛቸው ብቻ ሳይሆን ልክ እያዩ የሚያነቡ ይመስሉ ነበር፣ ልክ ተገልጾላቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ብዙ ቦታ ላይ የትሉ ዐለይሂም አያቲ ቲላዋ የሚለው ብዙ ጊዜ ከጽሁፍ ጋር የተገናኘ ቢሆንም ረሱል ሰለላሁ ዐለይሂ ወሰለም ሰዎች ከተጻፈላቸው በላይ ያነቡት ነበረ፣ ይህንን ነገር ቁርአንን ሲያነበንቡት ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የትሉ ሱሑፈን ያነቡላቸው ነበር። ለነዛ ኡሚይ ቢሆኑም መጻፍና ማንበብ የማይችሉ ናቸው። ነገር ግን አላህ Subhanahu Wa Ta'ala ተአምሩን ሲያሳይ በሒፍዝ ተነግሯቸው በሒፍዝ ለ23 ዓመት ሙሉ አንዲት ሳይረሱ ሁሉንም አስቀምጠውታል። አላህ Subhanahu Wa Ta'ala እንዲረሱት የፈቀደው ወይም እንዲሻር የፈለጉት አንዳንድ ሱራዎች አንዳንድ አያቶች አሉ። እነዛንም ተናግሯል አላህ Subhanahu Wa Ta'ala። አላህ የፈለገውን እናስረሳለን። እዛ ላይ የተወሰኑት ህጎቻቸውንም የተሻሩ ወይም አያቶች የቁርአን አያቶች አሉ። ግን አሁን እዚህ ላይ ከዛ ውጭ ባሉት ግን ረሱል ሰለላሁ ዐለይሂ ወሰለም 30ውንም ጁዝ በልባቸው አስቀምጠውታል። Okay።
አሰላሙ አለይኩም ኡስታዝ፣ ትንሽ ድምጽ። አሰላሙ አለይኩም ኡስታዝ፣ ይቅርታ በእኔ በኩል ትንሽ ድምጹ ይቆራረጣል እየተቀረጸ ስለሆነ አብዱል ሐኪም ችግር ካለው ታሳው።
እንደዛ ችግር አለው አብዱል ሐኪም።
አው ከኡስታዝ ትንሽ በመሃል በመሃል እንትን ይላል፣ እንደ ማራዘም እንደ መሳብ ይላል። የኡስታዝ ነው።
Okay ቆይ okay እንትን ላድርገው፣
ኢንተርኔታችሁ ይሆናል ምናልባት
ዊፊ ላይ ላድርገው
ወይ ውጡና አንዴ ተመልሳችሁ ግቡ።
Hello ዊፊ ላጥፋው። አሁንስ?
አሁን ጥሩ ነው ይመስላል። እስኪ ቀጥል፣ ስታወራ እንግዲህ ስትጀምር እናየዋለን።
አዎ በ data አጥፍቼ ዊፊ አድርጌዋለሁ አሁን።
ኢንሻአላህ ኸይር።
አሁን ደህና ይመስላል ኢንሻአላህ።
አዎ okay። ስለዚህ እዚህ ላይ ምንድነው ረሱል ሰለላሁ ዐለይሂ ወሰለም አይጽፉም አያነቡም እንደሌሎቹ ነቢያቶች። የሚለዩበት ነብይ አልኡሚ የማይጽፍና የማያነቡት ነብይ፣ ይህም ደግሞ ተአምር ሆኖ ቁርአን እንዲቀመጥ ስለተፈለገ የትሉ ሱሑፈን ያነባሉ። ያው በውስጡ ያሉትን አንድ መጽሐፍ ሊኖረው የሚችለውን ነገር ተጽፎ የተቀመጠ ነገር በውስጡ የያዘውን ነገር መግለጻቸው ልክ እንደ ማንበብ ተቆጥሮ ነው። ለምን ያለውን ነገር ተረር አድርገው ነበር የሚያነቡት ማለት ነው። Normally እንደሚያወሩት አይደለም፣ ልክ እንደሚነበብ ነበር የሚቀሩት ማለት ነው። Okay ይህ ሁኔታ ደግሞ አሁንም ቁራዎቻችን ማሻአላህ ሐፊዞቻችን በሚያሰግዱ ጊዜ ልክ እንደ አንባቢ እያነበቡት ነው የሚመስለው። እነሱ በቃላቸው ነው፣ ግን እያነበቡት ነው የሚመስለው። ስለዚህ የቁርአን ይሄ የተለየ የተሰጠው ነገር ነው። አላህ Subhanahu Wa Ta'ala በሰዎች ልቦና እንዲቀመጥ አድርጓል። ሲነበብም ደግሞ ልክ እያዩ እንደሚያነቡት ያክል ተረር አድርገው ነበር የሚያነቡት ማለት ነው። ስለዚህ የመጽሐፉን ውስጥ ነገሩን በውስጡ መጽሐፍ ሊያካትት የሚችለውን ነገር ይገልጹ ስለነበረ ረሱል ሰለላሁ ዐለይሂ ወሰለም ለዛውም የትሉ ሱሑፈን አለ። ሙጠሀራ አለ። ሙጠሀራ ምንድነው? የተጠራራች ሆነች። ተጥሂር የሚለው የትሉ ሱሑፈን ሙጠሀራ ከምንድን ነው የጠራቸው ቢባል አንደኛ አላህ Subhanahu Wa Ta'ala ጋር ወደ ሱሑፉ ከመፊ ሱሑፍ ሙከረመቲን መርፉዓቲን ሙጠሃራ ቢአይዲ ሰፈራ ኪራሚን በረራ ወደዛኛው ወደ ለውሐል ማህፉዝ ከሄድን እዛ ጋር ስለነበረው ቁርአንም ስለዚህ አንዱ ማዕና ሊሆን የሚችለው እዛ ጋር የተጠበቀ መላእክቶች የሚጠብቁት መጽሐፍ ከዛ የመጣ ነው ቁርአን። ስለዚህ ያንን ያመለክታል ማለት ነው አንዱ ማለት ነው። ሁለተኛው የትሉ ሱሑፈ ሙጠሃራ ሲባል ከቆሻሻ የጸዳ ሲባል አሁን የሌሎቹን የአይሁድንም ይሁን የነሳራንም ይሁን ክርስቲያኖች ማለት ነው የሁለቱንም ብናያቸው መጽሐፎቻቸው ንጹህ አይደሉም፣ ተበርዘዋል፣ የተለያየ ነገር ገብቶባቸዋል። ቁርአን ግን ምንድነው? ሱሑፈ ሙጠሃራ ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዝ የተጠበቀና ንጹህ ነው፣ ማንም የማይነካው ኸበስ ቆሻሻም ከተብዲልም ይሁን ከመቀያየር ወይም ከማዘዋወር ቁርአን ቃላቶቹ ከመቀያየር የተጠበቀ ንጹህ የሆነ ይህ ተአምራዊ የሆነ መጨረሻው ድረስ ተአምሩ የማያልቅ። ለዚህ ነው ብዙ ጊዜ በትልቅ ተአምር ልንመታቸው የምንችለው በቁርአን ነው። ቁርአን ላይ ስንመጣ ይቆማሉ። ለምን? የቁርአን ተአምር አንደኛ ነገር ራሱ ቋሚነቱ ልክ ከሙሳ ወይም ከሙሳ ብትር የበለጠ ተአምራዊ ነው። የሙሳ ብትር በሰዓቱ ብቻ ታይቶ የጠፋ ነው በዛ ሰዓት ላይ፣ ከዛ በኋላ የለም። የቁርአን ግን እስኪ መልቂያ ማድረስ አለ። ምን ይላቸዋል? እስኪ ቁርአንን የመሰለ አምጡ። እሺ ቁርአኑ ሙሉውን ካልቻላችሁ አንድ ሱራ አምጡ ወይም 10 ሱራ አምጡ። 10 ሱራ ካልቻ አንድ ተብሎታል። እሺ ወይም እሱን የመሰለ فأتوا بحديث مثله እሱን የመሰለ አምጡ፣ እሱን የመሰለ ንግግር። ስለዚህ አሁን ሁሉንም እንትን ብሏል። አንድ ሱራ ማምጣት ትንሿ ሱራ እንኳን ኢና አዕጠይናከል ከውሰር ይኸው 1400 ዓመት እስካሁን ድረስ ያመጣ የለም። ትልቅ ተአምር ይሄ። ይሄ ሁሉ ጠላት እያለበት ይሄ ሁሉ የሚያቃጥለው ይሄ ሁሉ እንትን የሚለው ይሄ ቁርአንን የመሰለ ነገር ማምጣት አልቻሉም። አንድ ነገር። ሁለተኛ ነገር ሊበርዙት እንትን ሊሉ ቻሉ አልቻሉም። ሌላው ደግሞ በውስጡ የያዘው ተአምራቶችና ስለአሁኑ ዋቂዎች ክስተቶች ስለሚመጡት ነገሮች ሰዎች በሰዓቱ በድሮ ያልደረሱባቸው ተአምራቶችን መግለጹ፣ እነዚህ ሁሉ ተአምሮች በማን በአንድ ማንበብና መጻፍ በማይችል ግመል ሲጠብቅ የነበረ የቲም በዛ አንደበት እስካሁን ድረስ የሚነበብ የማይቋረጥ የሆነ ሰዎችን ማሳመን የሚችል መርታት የሚችል አላህ Subhanahu Wa Ta'ala ሲልክ ይህ ነገር ከአላህ እንጂ ከማንም ሊሆን እንደማይችል። እንዳውም አላህ በሌላ ቁርአን ላይ ይላል ወለው ካነ ሚን ዒንዲ ገይሪላህ ከአላህ ውጭ እኮ ቢሆን ኖሮ ለወጀዱ ፊህ እኽቲላፈን ከሲራ ብዙ የተዛቡ ነገሮችን ያገኙ ነበር። ራሱ የሚጋጭ ብዙ ነገር ያገኙ ነበር። አንድ ሳይሆን በጣም ብዙ ያገኛሉ የሰው ልጅ ላይ። ለምን አንድ ሰው አንድ ጽሁፍ ሲጽፍ በጣም ብዙ የሚተቹት እነዛን ሰዎች ነው። ቁርአን ላይ ግን ይሄን ነገር በተጨባጭ ነገር 1400 ዓመት ውስጥ ይሄ እስኪ ምን ትሉታላችሁ ተብሎ መልስ ያሳጣ ጥያቄ መጥቶበት አያውቅም። እንግዲህ በዛን ጊዜ የተጻፈ እንደውም ብዙ እክል ሊኖረው ይገባል። ምክንያቱም ይሄን ዘመን መግለጽ አሁን ያለንበትን ዘመን ያሉትን ክስተቶች ስልጣኔ ዘመን አብሮ መሄድ መቻል ማንም ሊያደርገው አልችልም። በዛ ሰዓት የነበረ አለ የተባለ ፕሮፌሰር በሰዓቱ አለ የተባለ ምሁር ቢኖር እንኳን ይሄን ነገር ሊሰራ አይችልም። ምክንያቱም ምሁራኖች ከ100 ዓመት በፊት የነበሩ ምሁራኖች የጻፉ ጽሁፎች ሲታዩ በጣም በአሁን ዘመን የሚያስቁ ሆነው ነው የተገኙት፣ መሳቂያ ሆነው። ማስታወቂያ በኃይለ ሥላሴ ጊዜ የነበረው ማስታወቂያዎች አሁን ሲነበቡ ሰዎች በጣም የሚያስቅ ማስታወቂያዎች እንኳን የአንድ ምርት ማስታወቂያዎች ብዙ ነገሮች ሲታይ በጣም ኋላ ቀርና የድሮ ነገሮች በጣም የሚያስቁ ሆኖ ነው የምናገኘው። ቁርአን ግን የሚያስደምም ሆኖ ነው ሁሌ የሚገኘው አገላለጹ። በተለይ ቁርአኑን ቋንቋውን ለሚችሉ ሰዎችና በላጋውን በውስጥ ያለውን ጥልቀት መረዳት ለሚችሉ ሰዎች በጣም አሳማኝና ውስጥ የሚነካ ነገሮች አሉት። ስለዚህ የተአምሮቹን አይነቶች ለመግለጽ በጣም ዑለማዎች በቋንቋነቱ ባገላለጹ ይላሉ። በጣም የሚገርም ነገር ስለ ተአምር ስለ ሳይንቲስቱ በጣም የሚገርም ነገር እንደዚሁም ደግሞ ስለ ቤተሰብ አስተዳደር፣ ስለ ፍርድ ቤት አሰራር፣ ስለ ውርስ፣ ስለምን ስላልገባበት የለም። በእያንዳንዱ ላይ የረቀቀና የተሟላ የረቀቀ ህጎችን ነው የሚያወጣው። እና አላህ Subhanahu Wa Ta'ala እንግዲህ የትሉ ሱሑፈን ሙጠሀራ ብሏል። ፊ ሱሑፊን ሙጠሀረቲን መርፉዓቲን ብሎ እንደጠቀሰው ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በይና ናቸው። ቁርአኑም በይን ነው ማለት ነው። እዚህ ላይ የትሉ ሱሑፈን ሙጠሀራ ሁለቱም በይና ውስጥ ናቸው፣ ረሱልና ሱሑፍ። እና ይህ ሱሑፍ እንግዲህ ኩቱብ ነው። ፊሃ በዚህ በመጽሐፍ ውስጥ ምን አለ? ኩቱቡን ያው ይሄ ሱሑፍ ሙጠሀራ ውስጥ ምን አለ? ኩቱቡ ቀይማ። ቀይም ማለት የተስተካከለ ጥርት ያለ ፍትሃዊ የሆነ መጽሐፍ አለ። ኸጣ የሌለው፣ ስህተት የሌለው፣ እስካሁን ድረስ በዓለም ላይ ስህተት የሌለው መጽሐፍ የሚባል የለም ከቁርአን በስተቀር። ሁሉም ስህተት ወጥቶላቸዋል። ከቁርአን ግን እስካሁን ድረስ reference ሁለተኛ ሳንሱርም አልተደረገም። እያንዳንዱ አንድ ጸሐፊ አንድን መጽሐፍ ብዙ ጊዜ ሳንሱር ያደርገዋል። ለሁለተኛው ሲያሳትመው ደግሞ የሆነ third edition fourth edition እያለ የተለያየ እንትኖችን ያበዛል። በየአመቱ የተለያየ ይጨምርበታል፣ የሆነ ነገር ይቀንሳል፣ የሆነ ነገር ያስወጣል። ቁርአን እንደዛችሁ እንደተጻፈ እስካሁን ድረስ ባለበት ነው። ሳንሱርም አልተደረገም፣ ብዙ የቀጠለ ነው። ግን እንደዛም ሆኖ አንድም አይነት ስህተት የቋንቋም ይሁን ያገላለጽም ይሁን የውስጥ ወይም ባለማወቅ የተደረገ ስህተትም የለው። ሁሉም አላህ Subhanahu Wa Ta'ala ስለሆነ የጻፈው፣ አላህ Subhanahu ስለሆነ ያወረደው በትክክል exact በሆነ መልኩ የወረደና ምንም አይነት ስህተት የሌለው ቀይም የሆነ ይህ መጽሐፍ ነው ማለት ነው። ቀይም ማለት ቀጥ ያለ የተስተካከለ ነው። طيب ይህ እንግዲህ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ዲኑን ቀይም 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 ብሎ ይጠራል። دينا قيما ملة إبراهيم حنيفا وما كان من المشركين እያለ አላህ Subhanahu Wa Ta'ala ቀይም ቀይም እያለ ይጠራዋል ማለት ነው። طيب فيها كتب قيمة وما تفرق الذين። አሁን ደግሞ ወደ ሁለተኛው ስንመጣ وما تفرق الذين እነዛ እኮ አይሁዶች አልተለያዩም። ማን ነው وما تفرق الذين أوتوا الكتاب እነዛ መጽሐፍ የተሰጣቸው አይሁዶችና ክርስቲያኖች ማለት ነው አልተለያዩም። እንዴ ቀደም አልተውም፣ አሁን ደግሞ አልተለያዩም። ኢላ ሚን ባዕድ ማ ጃአትሁሙል በይና። ስለዚህ መለያየቱም የመጣው በይና ሲመጣ ነው። ከዛም ከሃይማኖታቸውም አፈንግጠው የወጡትም ወደ እስልምና የመጡትም እስልምናን የተከተሉትም በይና ሲመጣ፣ በመካከላቸውም ብዙ አይነት ኺላፍ የመጣውም በይና ይሄ ቁርአንና ሲወርድ ነው። ታዲያ እንዴት ነው ሲባል እነዚህ ነገሮችን የምናስማማው ጉዳዩ ምንድነው? ይህ የረሱል ሰለላሁ ዐለይሂ ወሰለም መምጣት አናግቷቸዋል። የሚናገሩትን የሚሉትን የሚሄዱበትን አሳጥቷቸዋል። መብላት የያዘውም በፊት መዝረፍ የያዘውም ዝርፊያውን ሊያቆም ነው። ስለዚህ ስላናወጣቸው ልክ የረሱል ሰለላሁ ዐለይሂ ወሰለም መምጣት እነሱን ችግር ውስጥ ከተታቸው። ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ይለናል አላህ በሌላ አያት ላይ። አትሁኑ ከለዚነ ተፈረቁ እንደነዛ እንደተለያዩት እንዳትሆኑ፣ ወእኽተለፉ እነዛ የተወዛገቡትና የተለያዩት እንደነሱ እንዳትሆኑ፣ ሚን ባዕድ ማ ጃአ ማ በይናት ግልጽ የሆኑ ማስረጃዎች ከመጡላቸው በኋላ የረሱል ሰለላሁ ዐለይሂ ወሰለም ሐቂቃ ካወቁ በኋላ መለያየት ውስጥ ገቡ። እና እነዚህ ሰዎች ስለዚህ አህለል ኪታቦች በተለይ ሙሽሪኮች okay ሙሽሪኮች ናቸው፣ አያውቁም። የተጻፈላቸውም ነገር የተነገራቸውም ነገር ስለ ነቢያችን የለም። ረሱል ሰለላሁ ዐለይሂ ወሰለም መጡ፣ ላስተምራቸው አሏቸው፣ አንቀበልህም። ግን ረሱል ሰለላሁ ዐለይሂ ወሰለምን እነዚህ ደግሞ ምን ማስረጃ አላቸው? የረሱልን ታማኝነት በአይናቸው ያዩትን ምን ያህል ታማኝ እንደነበሩ አላህ አሳይቷቸዋል። እነዛን ደግሞ በመጽሐፋቸው ላይ ገልጾላቸዋል። አህለል ኪታብ የተተወ ነገር የለም ማለት ነው። ለነዚህ እንዲያምኑ የረሱል ማንነት ተገለጸላቸው። ከልጅነታቸው ጀምሮ እያዩዋቸው ያደጉ ናቸው። አንዱ ውሸት አይታችሁበታል? አላየንም። ታዲያ አሁን ለምን ሲመጣ አስዋሻችሁት? እስከዛሬ ሐቀኛ ነው ብላችኋል። በሐያቱ አንድ ቀን ዋሽቶ አቅም ውሸት አይተንበት አናቅም ብላችሁ በቃ በቃላችሁ መስክራችሁ። ታዲያ ምንድነው ያለያያችሁ? እንግዲህ እነዛ ማስረጃ የላቸውም ማለት ነው። እምቢ ለማለት የሚያስችል ሙሽሪኮችም የላቸውም። እነዚህኛዎቹስ እሺ ሙሐመድን እኛ እናቆም ሊሉ ይችላሉ። በመጽሐፎቻቸው ላይ ተገልጾላቸው የለ እንዴ ሙሉ ነገሩ? ከዛ የወጣ ነገር አይታችኋል? አላዩም። ግንስ አንቀበልም። ግን አሁን እውነታዎች እየወጡ ነው። በአሁን ያሉ አይሁዶች በጀዚራ ላይ በተለያየ መገናኛ ብዙሃን ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም አይሁዶች ራሳቸው በመሪነት ቦታ ያሉት ቀሳውስታቸው እንደተገለጸና የሙሐመድ መምጣት ግን በሙሐመድ በሚለው ስሙ ሳይሆን በባህሪና በአንዳንድ መገለጫ ስሞች ተገልጿል። ግን ዞሮ ዞሮ በትክክል ሙሐመድን define ያደርጋል ብሎ እኔ ራሱ በጆሮዬ የሰማሁት ሲናገር ቄስ እንትን አለ፣ የነሱ ካኻን አለ፣ ይሄ ትልቅ ቦታ ያላቸው የአይሁድ እንትኖች ማለት ነው። ስለዚህ አሁን እነዚህ እንግዲህ ይሄ ሁሉ ሆኖ እነሱ ጠመሙ። ኡቱል ኪታብ አላህ ኡቱል ኪታብ ይላቸዋል፣ አህለል ኪታቦችን አህለል ኪታብ ይላቸዋል። ሁለቱም ያ አዩሃ الذين ኡቱል ኪታብ ይላቸዋል፣ ያ አህለል ኪታብ ይላቸዋል። አላህ Subhanahu Wa Ta'ala ሲጠራቸው እንኳን ከሙሽሪኮች ለይቶ ነው የሚጠራቸው። በእርግጥ እነሱ ሙሽሪኮች አይደሉም ማለት አይደለም። እነሱ ሙሽሪኮች የሚሆኑበትን ብዙ የቁርአን አያቶች እነሱ ሽርክ የሚገልጻል። ከዛ በላይ ደግሞ ከኢሳ በላይ ኢሳ የጌታ ልጅ ነው ወይም ጌታ ነው ከማለት በላይ ሽርክ የለም። ሙሽሪክ ናቸው። ግን ሲጠራቸው ሙሽሪክ አይላቸውም። ለምን? ለውይይት የሚያበቃ መንገድ አለ። ሊግባቡበት የሚችል ከቁርአን ጋር ሊግባቡ ከፈለጉ የሚችሉበት መንገድ አላቸው። ስለዚህ የአህለል ኪታብ ያለ በእህትራም ይጠራቸው። ለምንድን ነው የሚጠራቸው? እዛ ላይ መጽሐፋቸው ላይ የሚገልጽላቸው ነገር አለ። እንመን ካሉና ሐቅን ከፈለጉ ስለሚያገኙት ያብራራላቸዋል ማለት ነው። እና ግን በክብር ደረጃ ለምሳሌ ከነሱ ጋር እንድንጋባ የኛ ወንዶች የነሱ ሴቶች እንዲያገቡ ተፈቅዷል። እነሱ ያረዱትን እንድንበላ ተፈቅዷል። በጥቅሉ ዝርዝር ሁኔታው እንኳን የራሱ የሆነ እንትን ቢኖረውም ማለት ነው። ሸርጦችና መስፈርቶች የተቀመጡ ሸሪዓዊ መስፈርቶች ቢኖሩም እንድንበላ ምግባቸውን ተፈቅዶልናል። ከነሱ ጋር እንድንጋባ ሴቶቻቸውን እንድናገባ ተፈቅዷል። ይሄ እንግዲህ ምንድነው ከሙሽሪኮች የሚለዩበት part አለ ማለት ነው። ያ ማለት ግን እነሱ ይድናሉ ወይም ወደ ጀነት የሚገቡበት መንገድ አለ ማለት አይደለም። ያንን ደግሞ የሚቀጥሉት አያቶች ያብራሩልናል ማለት ነው። እና ዞሮ ዞሮ ግን አሁን እዚህ ላይ ለማብራራት ያክል አጠር ባለ መልኩ የአህለል ኪታብ ጋር መጋባት የሚቻሉበት ሶስት መስፈርቶችን ብቻ አስቀምጣለሁ። አንደኛ፣ አንድ ሰው አህለል ኪታብ ወይም አይሁድና ክርስቲያን ሊያገባ የሚችለው ቁርአን ላይ የተቀመጡትን መስፈርቶች ማሟላት አለበት። አንደኛ፣ እነዛ ሴቶች ወልሙሕሰናት ብሎ ነው አላህ የገለጻቸው፣ ጥብቅ የሆኑ ከዝሙት ጥብቅ የሆኑ። ከዝሙት ጥብቅ የሆኑ ሲባል አንደኛ ለምሳሌ ሴተኛ አዳሪ መሆን የለባቸውም፣ ወይም የዝሙትን ሐራምነት አምና የተቀበለች መሆን አለባት። ቢያንስ የዝሙትን ሐራምነት አምና የተቀበለች ለምን በመጽሐፋቸው ላይ። ስለዚህ እዚህ ላይ ነው አንድ መስፈርት። ሁለተኛ ወላ ሙተኺዛቲ አኽዳን፣ ከነሱ ጋር የምንገናኝበት መንገድ በጓደኝነት ወይም በ friend ነት በመሳሰሉት ነገር ተገናኝተን ከሆነ ሐላል ያልሆነችልንን ሴት በተለያየ መልኩ በ life አሳልፎ ከነሱ ከሷ ጋር ከሆነ ይሄ አይሆንም። ለምን እዛው ቁርአኑ ላይ አስቀምጦታል። ያን መስፈርት ማየት አለብን። አንዱ ወጣሙ ለዚነ ኡቱል ኪታብ ብሏል ወይም ደግሞ አግቡ ብሏል አይደለም። መስፈርቶቹ እዛው ተቀምጧል። ወላ ሙተኺዛት ጓደኛ አድርጎ friend አድርጎ መያዝ አይቻልም። ሌላው እንግዲህ እነዚህ መስፈርቶች እንዳሉ ሆነው አንዳንድ ዑለማዎች ደግሞ የሚያስቀምጧቸው መስፈርቶች አሉ። አሰማው ይላሉ። ይሄ እንኳን ከሐዲስ አኳያ መስፈርቱን እንትን ባያስቀምጡትም አሰማ ማለት ኃላፊነትና የበላይነት ወንድ በሆነባቸው አገሮች ለምሳሌ እዚህ ሴት ልጅ ከወንድ በላይ አውሮፓ ላይ ስልጣን ካላት ልጆቿንም ባሏንም የምትቀይር ኃይል ሊኖራት ስለሚችል በእንዲህ አይነት ሁኔታ ላይ ይላሉ ካለው አኳያ ማግባት አትችልም የሚል አንዳንድ የዑለማዎች ፈትዋ አለ። ያም ከምን አኳያ ነው? የዲኑ መስለሃ እና መፍሰዳን ከማየት አኳያ የመጣ መስፈርት። እነዚህ ከተሟሉ ማግባት ይቻላል ይላሉ። እነዚህ ሶስት ነገሮች ማለት ከ friend ነት ነፃ በሆነ መልኩ በጋብቻ ቀጥታ ትስስር፣ ሁለተኛ የምትገባዋ ሴት ከዝሙት ሐራምነትን የምታውቅና ወይም የምትጠበቅ፣ እንደዚሁም ደግሞ በአገሪቷ ላይ አሰማ ወይም የበላይነት ወይም የባልነት የባል ኃላፊነት የባል ያለበት አካባቢ ላይ ከሆነች በዚህ አይነት ሁኔታ ባሏ ስር፣ ለምን ሴት ልጅ በባሏ ዲን ስር ስለሆነች ከዛ አኳያ ነው መስለሃውን በማየት ነው ሸሪዓ የፈቀደውና ከዛ ጋር አያይዘው አሰማ በሆነበት አገር ከውጭ ከዛ ከሆነ ማግባት አይቻልም የሚል አንዳንድ ፈትዋዎች። ሌላ ተጨማሪ በምግቡ በተመለከተ አህለል ኪታብን በተመለከተ ምግባቸውን በተመለከተ እንደዚሁ መስፈርቶች አሉ። እዛው ሱራው ላይ حرمت عليكم الميتة ይሄ የተጠቀሰበት አንድ page ውስጥ ያሉ ናቸው ሁለቱ። حرمت عليكم الميتة አህለል ኪታቦች የሚያመጡትን ዝም ብለህ መብላት ይቻላል ሲባል መይታ በክት አሁን ቢያመጡልን አንበላም። አራት መስፈርቶች አሉ፣ የማይለያዩ አራት መስፈርቶች አሉ። በክት ማለት ያልታረደ ካመጡልን ዘቢሐ የሚለው ቃል ምንድነው? የምትታረድ የሆነ ስለሆነ ያልታረደች ከሆነች መብላት አይቻልም ማለት ነው። ለምን መይታ በክት ለምሳሌ ቢያመጡ አንበላም። ወደም ደምን ቢያመጡልን አንበላም ክልክል ስለሆነ። ወላሕመል ኺንዚር የአህለል ኪታቦች ነው ብለን አሁንም ላሕመል ኺንዚርን አንበላም። ለምን ይሄ እዚህ ቦታ ተከለከለ? ሑሪመት አለይኩም ማለት እነዚህ አራቱን እንትኖች መንካት አንችልም። ከማንም ይምጡ፣ ከሙስሊም ከአህለል ኪታብ ይምጡ፣ ከማንም ይምጡ፣ እነዚህ አራቶቹ እንዳውም አልኢማም ኢብኑ ከሲር ምን ይላሉ? እነዚህ ሊሻሩ የማይችሉ ነስኽ የማይገባባቸው ናቸው። እስካሁንም ነስኽ አላገኛቸውም። በእርግጥም እነዚህን የሻረ ነገር የለም። እነዚህ አራቱን አሁን የምነግራችሁ አንዱ ምንድነው? በክትን፣ ወደም ደምን ቢያመጡ አንበላም፣ ወላሕመል ኺንዚር የአሳማ ወይም እሪያን ስጋ፣ የመጨረሻው ወማ ኡሂለ ሊገይሪላህ ከአላህ ሌላ ተብሎ ለታረደ ነገር ወይም ከአላህ ሲታረድ ከአላህ ስም ሌላ የተጠራበት ነገር፣ ይሄን እነዚህን አራት መስፈርቶች የማይነኩ ናቸው። አንዱን ነክተን አይ አንዱን እንተዋለን የለም። አራቱም የማይነኩ ናቸው። ማንም ከማንም ከሙስሊም ከአህለል ኪታብ ለምን በግልጽ አስቀምጦታል። አንዳንዶቹ ምን ያደርጋሉ? አይ አዎ እሪያንና አሳማ አንበላም፣ በክት አንበላም፣ ደሙን አንበላም፣ ግን ወማ ኡሂለ ሊገይሪላህ እንበላለን ይላል። ለምን እነሱ አላህ ብሎ ስለማያርዱ። ለምን ሶስቱን የማይለያዩ ናቸው እኮ ለምን አንዱን ከፈል ነው? ወማ ኡሂለ ሊገይሪላህ አብሮ ነው። አለበለዚያ ለሕመል ኺንዚርም ካመጡ እንበላለን። ወይም ልቅ ነው ማድረግ ያለብን፣ ወይም በእነዚህ በአራቱ መገደብ አለበት። አንድ አይነት ቦታ ላይ ነው የወረዱት፣ መገደብ አለበት። ስለዚህ ምንድነው ከዚህ ተነስቶ የወጣው ህግ ምንድነው? የሚመጣው ሸርጦች መስፈርቶችን አኳያ ስናየው ቢስሚላህ ብለው ካረዱ እንበላለን። ይሄ ምንም ኺላፍ የለም። አህለል ኪታብ መሆናቸው ማረጋገጥ ብቻ ነው የሚጠበቅብን። አህለል ኪታብ ከሆኑ ቢስሚላህ ካሉ እንበላለን ብለው ካረዱ፣ ቢስሚላህ ብለው ካላረዱት ወይም ማለት አለማለታቸውን ካላወቅንስ ሰሙ አንቱም ወኩሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እናንተ ቢስሚላህ ብላችሁ ብሉ። ቢስሚላህ አይሉም ወይም ደግሞ ቢስሚላህ ማለት አለማለታቸውን አናውቅም። በእነዚህ በሁለቱ ሐል ከሆነስ ሰሙ አንቱም ወኩሉ፣ እኛ ቢስሚላህ ብለን እንበላለን። ሁለቱ ሰላም ሆነልን። ቢስሚላህ ብለው ያረዱት እንበላለን። ቢስሚላህ ባይሉም እኛ ቢስሚላህ ብለን እንበላለን። ሶስተኛው የመጨረሻው ከአላህ ስም ሌላ ከጠሩበት ግን ማንም ይሁን አንበላም። በስመ አብ ወልድ ወመንፈስ ቅዱስ ካሉ ወማ ኡሂለ ሊገይሪላህ ይመለከታል። ታዲያ ረሱል ሰለላሁ ዐለይሂ ወሰለም የመዲናን ሰዎች አይሁዶች ሲጠሯቸው ይበሉ ነበር ሲባል አዎ ለዚህ ዑለማዎች ያስቀምጠዋል። አይሁዶች ቢስሚላህ ይሉ ነበር፣ ከአላህ ውጭ ያለ አይጠሩም ነበር ብለው ብዙ ሙፈሲሮች ይሄን አስቀምጠዋል። ኢማሙ ሳዕዲም በተፍሲራቸው ላይ ተፍሲር ከሪም መናን ላይ አጠር ባለ መልኩ ይችን አስቀምጠዋል። አልሙሂም ቢስሚላህ ካላሉ እንበላለን። ረሱል ሰለላሁ ዐለይሂ ወሰለም ተጠይቀው በአይሻ አማካይነት አይሻ ጠይቃቸው ሰሙ አንቱም ወኩሉ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም እናንተ ቢስሚላህ ብላችሁ ብሉ ብለዋል። ስለዚህ በዚህ አይነት መልኩ እናስተካክላለን። አንበላም አንልም፣ እንበላለን። ቢስሚላህ ያሉበትን አንጠራጠርም። ቢስሚላህ ካላሉ እኛ ቢስሚላህ ብለን እንበላለን። ግን እነሱ አለማለታቸው አይጎዳም ነበር። ግን ከዛ ውጭ ከአላህ ስም ሌላ በመሲህ በኢየሱስ ብለው ቢያርዱም እንበላለን። የአህለል ኪታብ እስከሆነ ድረስ ልቅ ያደረጉ አሉ። ከማስረጃ አኳያ ግን ጠንካራ አይደለም። ምክንያቱም ይሄ ያንን ሊሽር አይችልም። መቼ እንደሆነም ሑሪመት ዐለይኩም አልመይታ ሊሽረው አይችልም ይሄንን፣ ምክንያቱም መቼም እንደወረደ አይታወቅም። ሁለቱ መካከል ላይ ያለው ጊዜ ታሪክ አይታወቅም። ሁለተኛ ነስኽ ለማድረግም የሚችል አይነት አይደለም። ምክንያቱም ሊግባቡ የሚችሉ ሱራዎች ናቸው። አሁን ቅድም በነገርኳችሁ ሊስማሙ ይችላሉ፣ አይጋጩም። እነዚህ ሁለቱ የክርስቲያን ስጋ መፈቀድና ሑሪመት ዐለይኩም አልመይታ ወደም የሚጋጭ ነገር የላቸውም በውስጣቸው ሊታረቁ የሚችሉ ስለሆኑ እንደዚህ በሆነ ሁኔታ ላይ ወደ ነስኽም አንሄድም። ነስኽም ደግሞ የሆነ ማረጋገጫ ይሄን ነገር ተሽሯል የሚልም ነገር የለም። ሑሪመት ዐለይኩም አልመይታ ደግሞ የሚሻርም አይደለም ብለዋል። ለምን ሙሕከም ነው ብለዋል ኢብኑ ከሲር። ሌሎቹም ዑለማዎች በዚህ ጉዳይ ላይ ጠንካራ አቋም ያላቸው ግን አንዳንድ ከድሮም ዑለማዎች እነ አሚር ብን ሹራሕቢል አሽ-ሻዕቢ እንደዚሁም እነ ኢማም ዙህሪ፣ ቁርጡቢ በኋላም ከመጡት ሙተአኺሮችም ይፈቀዳል ያሉ አሉ። በዚህ ጉዳዮች ላይ በዘመናችንም ካሉ አንዳንድ ዑለማዎች ሼክ ኢብኑ ዑሰይሚን በጥቅሉ ከነዛ የመጣን ነገር ብዙ ማጣራትም አይጠበቅብንም መብላት አለብን የሚል ግን ዞሮ ዞሮ ከማስረጃ አኳያ ግን ضعيፍና መርጁህ ነው ማለት ነው። طيب ለማንኛውም በዚህ አይነት መልኩ አህለ ኪታቦች ላይ ያሉትን ህጎች አጠር ባለ መልኩ እንግዲህ በዚህ ዙሪያ ላይ እንትን እንላለን። ሌሎችም ከአህለ ኪታብ ጋር ተያያዥነት ያላቸው ህጎች አሉ። አህለ ኪታብ እስከ አይሁድና ከነሳራ ውጭ አህለ ኪታቦች መጁሶች ለምሳሌ መሰረታቸው ዳረዳሽት ነብዩላህ ዳረዳሽት የሚባል ነብይ አለ ብለው ስለሚያምኑ ከነዛ አኳያ እነዚህ እሳት አምላኪዎቹ እነሱም ከአህለ ኪታብ ነው የሚመደቡት ወይስ አይደሉም? ሺዓዎች ከአህለ ኪታብ ነው የሚመደቡት አይደለም? ብዙ እዚህ ላይ ውዝግብ አለ። በመሰረቱ ሺዓዎች ከአህለ ኪታብ አይመደቡም። አንዳንዶች ያው ከሙሽሪኮቹ በስነ ስርዓት የሚመደቡ አሉ። አንዳንዶቹ ጭራሽ ሃይማኖት የለሽ ውስጥ የሚመደቡ አሉ። እንደ ባጢንያዎች እነዚህ ኑሰይሪያ ከእስልምና ውጭ የሆኑ መሆናቸውን ዑለማዎች የተስማሙባቸው ወይም አለዊያ ብለው አሁን የሚጠሯቸው ኑሰይሪ ይባላሉ። እነዛ ምንም ከእስልምና ጋር ምንም አይነት ግንኙነት የላቸውም፣ ትስስርም የላቸውም። እነዛ ስማቸውን ሺዓ ላ ኢላሃ ኢለላህ የሚለውን ቃል ይናገሩታል። ምንም አይነት እንትን የላቸውም፣ ከእስልምና ጋር ትስስር የላቸውም። አይሁዶች እና ክርስቲያኖች ከነሱ ይቀርቡናል። ስለዚህ እነዚህ አይነቶቹ አይነት ሺዓዎች ድንበር ያለፉት እንደ ፋጢሚያ በፊት የነበሩት ወይም ኢስማኤልያ እነዚህ አንዳንድ ቡድኖች አሉ የወጡ ወይም እነዚህ ቀራሚጣ ምናምን ብዙ አይነት የሺዓ ፓርቶች አሉ። እነዛ ውስጥ ጭራሽ ለአህለል ኪታብም የማይበቁ ከሙሽሪኮችም የከፉ የሆኑ አሉ ማለት ነው። እነዛ አህለል ኪታብ የማይባሉ መጁስን በተመለከተ በአንዳንድ በጂዚያ በአንዳንድ በግብር አኳያ ከአህለል ኪታብ ይመድቧቸዋል። መጁሶች ማለት እሳት አምላኪዎችን አሁን ብዙም የሉም እና ያው በሺዓ ስር ሆነው አሉ የሚኖሩ በእርግጥ አሉ እና አሁንም ከሺዓዎች ውስጥ የእነሱን አመት በዓል የሚያከብሩላቸው አሉ፣ እነዚህም የመጁሳዎችን ወይም እሳት አምላኪዎችን። አልሙሂም ወደ መሰረቱ ስንመለስ ሺዓዎች ራሳቸው ወደ መጁስነት የሚያደሉ መጁሶችን የሚያከብሩና የሚያልቁ ናቸው። ለማንኛውም አህለል ኪታብነት ግን አይመለከታቸውም። ሺዓዎችን በተለይ አይመለከታቸውም። መጁሶች ላይ ግን በግብር በምናምን ከአህለል ኪታብ ያገናኟቸዋል። ስራቸውን ከእንትናቸው አኳያ ደግሞ ከሙሽሪኮች ጋር የሚያገናኙበት ሁኔታ አለ፣ መጁሶችን ማለት ነው። طيب ስንመጣ አሁን ወማ ተፈረቀ الذين ኡቱ الكتاب ኢላ ሚን ባዕዲ ማ ጃአትሁሙል በይና ወማ ኡሚሩ አለ አላህ Subhanahu Wa Ta'ala አልታዘዙም ኢላ ሊያዕቡዱላህ አላህን ሊያመልኩት እንጂ አልታዘዙም። ሊያዕቡድ ማለት ማምለክ የሚለው ቃል በፊት እንደነገርኳችሁ اسم جامع لما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ስለዚህ اسم جامع ነው لكل ما يحبه الله ويرضاه። ዒባዳ የሚለው ቃል ሁሉንም እኛ አላህ የሚወዳቸውን ስራዎች ሰብስቦ የያዘ ነው። ስለዚህ وما أمروا إلا ليعبدوا الله አላህን ሊያመልኩ እንጂ مخلصين ጥርት አድርገው። ስለዚህ مخلصين ሲባል በቃ ለአላህ Subhanahu Wa Ta'ala እንጂ ለማንም አይደለም። በዚህ እንጂ አልታዘዙም። له الدين ማን አህለል ኪታቦችም ቢሆን እኛም አላህ Subhanahu Wa Ta'ala የሚመጡት መልእክቶች በሙሉ በእነዚህ ዙሪያ ላይ ያጠነጠኑ ናቸው። إلا ليعبدوا الله مخلصين ጥርት አድርገው እንዲያመልኩ አላህን له الدين ዲኑን ለአላህ Subhanahu Wa Ta'ala ብቻ አድርገው ማለት ምንድነው? የራሳቸውን ፈጠራ ሳያስገቡ እሱ በፈቀደው ብቻ የሚያመልኩ እንዲሆኑ እንጂ አልታዘዙም። ስራቸውንም ለአላህ ጥርት አድርገው የሚሰሩ ቢሆኑ እንጂ አልታዘዙም። ስለዚህ እዚህ ላይ ምንም አይነት አዲስ ነገሮች ላይ ዲናችን ላይ መጨመር እንዳንችል የሚያስቀምጥ ነገር አለ። ሌላው ደግሞ እላይ ስናየው ما تفرق الذين اوتوا الكتاب የሚለው አንድ የሚያስተምረን ነገር አለ። እኛ መለያየት እንደሌለብን ግልጽ ነው። አህለል ኪታቦች ተለያይተዋል። በምን ተለያዩ ቢባል ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን افترقت اليهود على 71 فرقة። ይሄ ሐዲስ ሰሒህ የሆነ ብዙዎቹ ሰሒህ ያሉት ሐዲስ ነው። አንዳንድ ቦታዎች ይሄን ሐዲስ እንደውም ضعيف ለማድረግ ብዙ የተሰሩ ስራዎች አሉ። ጃሚዓተ ዘይቱና በቱኒዝ ውስጥ ይሄን ሐዲስ ضعيف ለማድረግ የሚያስችል ነገር ብዙ አጥንተው እየተመራመሩ ያሉትን ድክመቶች ለማውጣት ለምን ሐዲሱን ስላልተቀበሉት እና እንከን የመፈለግ ሂደት ሐዲስ በዚህ አይነት መልኩ አይደለም እንትን የሚደረገው። እንከን በመፈለግ ሳይሆን መጀመሪያ ሰሂህ ከሆነ ሰሂህ ነው፣ ضعيف ከሆነ ያሉት እንከኖች ይታያሉ እንጂ ሆነ ተብሎ እንዴት እንከን እናድርገውና እንዴት እንጣለው ተብሎ ዘመቻ አይደረግበትም። አልሙሂም ይሄ ሐዲስ ብዙዎቹ እንዳሉት ሰሂህ ነው፣ ወይም ደግሞ አንዱ አንዱን በሚያጠናክር በተለያየ መልኩ ስለተዘገበ ደረጃው ከፍ ያለ ነው ሐዲሱ ማለት ነው። አይሁዶች ተለያይተዋል፣ በ71 ተለያይተዋል። ወፍተረቀት النصارى ክርስቲያኖች ደግሞ እስከ 72 ተለያይተዋል። ሙስሊሞች እስከ 73 ይለያያሉ። እንግዲህ ይሄ ሐዲስ ሰሂህ ነው። ኩሉሃ ፊ النار ኢላ ዋሂዳ፣ ከዛ ውስጥ ሁሉም የእሳት ናቸው። እና እኛ ግን እዚህ ላይ መለያየት አለባችሁ ማለት አይደለም። 73 ላይ እኛ የተቻለን ያህል واعتصموا بحبل الله جميعا ولا تفرقوا መለያየት የለብንም፣ ወደ አንድነት እንመጣለን። ግን በኋላ ዝም ብሎ አፈንግጦ በሚወጣው ምክንያት ልንለያይ እንችላለን። ግን ሁልጊዜ ተለያይታችኋል ማለት አይደለም። የሆነ ጊዜ ላይ ግን ይሄ መለያየት ሊመጣ ይችላል። ስለዚህ አሁን ባለንበት ሁኔታ እየቆጠርን 73 ለማድረስ አይደለም መጣር ያለብን፣ ወይም ደግሞ አይሆንም ይሄ ነገር ተጽፎብናልና አይደለም። አንድ የምንሆንበት ጊዜ አለ፣ የምንለያይባቸው ጊዜያቶች ይከሰታሉ። ስለዚህ እኛ ደግሞ አንድ ከሚሆኑባቸው ጊዜያቶች እንድንሆን የተሻለው ከሰሃባ ዘመን አንድ እንደነበሩ አንድ መሆን የምንችልባቸው መንገዶችና ሚንሶች መፍጠር አለብን እንጂ ለመለያየት መጣጣር የለብንም አንድ የተለያይተናልና ብለን። ስለዚህ ግን የሚድነው ግን አንድ እንደሆነ ስለተነገረን ወደዛች አንድ የቷ ናት ብለን ሁላችንም ወደ መፈለጉ ሄደን واعتصموا بحبل الله ናት ያችን ቁርአንና ሐዲስን ስንይዝ ገመዱን እናገኘዋለን። ያችን ገመድ ይዘን መዳን እንችላለን። ዋናው እዛች ገመድ ላይ መንገድ እዛ ገመድ ላይ ያለው ሁሉ አንድነት ፈጥሯል ነው የሚባለው። ከዛ በኋላ ግን ያለው ሳ አፈንግጦ የሄደውን ደግሞ لا يضركم من ضل إذا اهتديتم፣ እናንተ ዳዕዋ ካረጋችሁለትና ለመናችሁት እምቢ ካለና ከፈነገጠ ምንም ማድረግ የሚቻል ነገር የለም። ስለዚህ እናንተ መስመሩን ይዛችሁ ትቀጥላላችሁ እንጂ እሱን አንድ ለማድረግ ብለን ሌላ አዲስ መንገዶችን አንፈጥርም፣ ከዛ መንገድም አንለቅም፣ ያንን ገመዷን አንለቅም ማለት ነው። ስለዚህ وما أمروا إلا ليعبدوا الله مخلصين له الدين حنفاء። ለዚህ ነው حنفاء የተባልነው ምንድነው? حنفاء ማለት مائلين أن يعبدوا الله ويجتنبوا الطاغوت እንዳለው مائلين ያዘነበልን ወዴት? እኛ ቀጥ ያልን አይደል? እንዴት ነው ያዘነበልን ሲል اجتناب እንርቃለን። ከማን? ከጣጉት፣ ከአላህ ውጭ በሚመለኩ ነገሮች ሁሉ ወይም ጥመት መንገዶች ብዙ ናቸው። ከነዚህ ሁሉ አፈንግጠን ብቻችን የምንሄድ ነው። አንድ መስመር ናት ብቻዋን አፈንግጣ የምትሄድ حنفاء። ለዚህ ነው مائل عن الضلال ነው። ከضلال ነው مائل የሆነችው ያዘነበለች እንጂ ከሐቅ ላይ አይደለም። ሐቅማ مستقيم ነው፣ ቀጥ ያለ መንገድ ነው። ወደ ጀነት የሚወስድ ቀጥ ያለው መንገድ ሐቅ ላይ ያለው መንገድ ይሄ እስላም ነው። ግን ከዛ ውስጥ ያሉት ضላሎች ሰውንም የሚያመልኩ ጣዖታት የሚያመልኩት እነዛ ሁሉ ግን በጎን ስለሆኑ ከነሱ ነው ያዘነበል ነው ወደዚህ ነው ሐኒፍ ይሆን ነው ማለት ነው። ስለዚህ مخلصين له الدين حنفاء ወዩቂሙ الصلاة አሁንም ሰላት ከዒባዳ ውስጥ ነበረ፣ ግን ለይቶ አወጣው በዋነኝነት የሚጠቀስ ስለሆነ ከዒባዳዎች ውስጥ። ለዚህ ነው ሰላትን የተወ ከእስልምና ያስወጣል ብለው ዑለማዎች በዚህ ጉዳይ ላይ የተወዛገቡት ማለት ነው። ስለዚህ ወዩቂሙ الصلاة ወዩእቱ الزكاة ዘካት ሊያወጡ ማለት ነው። ወዛሊከ ይህ አላህ Subhanahu Wa Ta'ala እየመሰከረለት ነው ዲኑል ቀይም፣ ቀጥ ያለው ጥመት የሌለበት ቀጥ ያለው ሙስተቂም የሆነ ቀይም የሆነ ይህ ነው። ስለዚህ ይህን የተከተሉት ሰዎች ይድናሉ፣ ከዚህ ውጭ ያሉት አይድኑም። ከዛ ምን አለ አላህ Subhanahu Wa Ta'ala ወዩቂሙ الصلاة። አሁን የማሳጥርበት ምክንያት ሩጫ ይዣለሁ፣ ምክንያቱም ሰዓቱ አንድ ሰዓት ሊሞላብኝ ነው። ወዩቂሙ الصلاة ወዩቱ الزكاة ወዛሊከ ዲኑል ቀይማ ኢነ الذين كفروا። አሁን እዚህ ላይ ኢነ الذين كفروا እነዚህን የከፈሩትን ሰዎችስ كفروا من أهل الكتاب ከአህለ ኪታቦች كفروا የከፈሩ ነው ያለው። መጥፎ የሰሩ አላለም። ጥሩ የሰሩ መጥፎ የሰሩ እዚህ ላይ ተጠቅሷል አልተጠቀሰም? كفروا በቃ ኩፍሩ በቂ ነው። ለምን ኩፍር ስራን በሙሉ ኸይርም ስራ ስለሚያበላሽ። كفروا من أهل الكتاب አህለ ኪታቦች ውስጥ ነው የከፈሩት አናምንም ያሉት። ያመኑት እነዛማ አላህ አመስግኗቸዋል፣ ትልቅ ቦታ ሰጥቷቸው እንደነ አብዱላህ ኢብኑ ሰላም እነዛ እስልምናን የተቀበሉት እነ ሐቲም አጣኢ እነ ማነው አዲ ኢብኑ ሐቲም ማለት ነው። እነ አዲ ኢብኑ ሐቲም እነዚህ ትልቅ ቦታ የተሰጣቸው ሰሃባዎች ናቸው። ያመኑት እምቢ ያሉት ናቸው። እምቢ ያሉትን አናምንም ብለው ኩፍር ላይ የሄዱት በኩፍራቸው ሳይቀጠሉት والمشركين ከሙሽሪኪን في نار جهنم في نار جهنم የት ነው መኖሪያቸው? ጀሃነም። ስለ ጀሃነም ብዙ አውርተናል። ስንት አይነት እንደሆነች፣ ምን ያህል እንደሆነ፣ ስንት አይነት ደረካቶች ደረጃዎች እንዳላት የመሳሰሉትን በፊት ባለፉት ደርሶቻችን ላይ አካተናል። መኖሪያቸው የነዚህ ሰዎች ጀሃነም ነው። ጥሩ የሚሰሩ መጥፎ የሚሰሩ አይታሰብላቸውም። ጥሩ ከሰሩ አጅራቸውን ዱንያ ላይ ነው የሚያገኙት። አኺራ ምንም የሚጠብቁት ነገር እነሱም ሲሰሩ እዚሁ ነው። ለዚሁ ነው ሐቅን አልፈለጉም። ያ ሲባል ግን ሐቅ ያልተገለጸላቸውና ስለ ኢስላም ምንም ሳያውቁ የሞቱት ወማ ኩና ሙዓዚቢና ሐታ ነብዓሰ ረሱላ አላህ Subhanahu Wa Ta'ala መልእክተኛ ሳንልክ አንቀጣም ብሏል። ስለዚህ ምንም ብር ያልተከፈተላቸው አላህ Subhanahu Wa Ta'ala እሱ ጋር ነው ጉዳያቸው። አላህ ግን አንቀጣቸውም ብሏል። እንደዛ አይነቶችን በሩ ያልተከፈተላቸውና ምንም ሊያውቁ ያልቻሉት የተገልጾላቸው ግን እምቢ ያሉትን ነው። እዚህ ላይ ከፈሩ ሲባል እኮ አይተው እምቢ ያሉ ነው። ሚን አህሊል ኪታቢ والمشركين في نار جهنم خالدين فيها ዘውታሪ ናቸው። አበደን አላለም። ምንድነው? خالدين فيها ዘውታሪ ናቸው። ለዚህ ነው አንዳንድ ዑለማዎች አበደን እዚህ ላይ አይጠቅስም። አላህ ኢላ ማሻ አላህ ይላል በሌላ ቦታ ላይ። ስለዚህ ማዳመት የሰማዋት ነው ጀሃነም ትጠፋለች አትጠፋም በሚል ያው ዑለማዎች ዘንድ ውዝግብ አለ። ተወሰነ ጊዜ በኋላ ትጠፋለች ወይስ የማይቀጥል ይሄ ሁሉዷ ዘውታሪነቷ እንዴት ነው በሚል ዑለማዎች ዘንድ ሰፊ ውዝግብ አለ። አንዳንዶቹ ትጠፋለች አሉ። ለዚህም አላህ Subhanahu Wa Ta'ala ኢላ ማሻ አላህ ብሎ መገደቡ በመሺአው በመገደቡ ጀሃነም በሆነ ሰዓት ላይ ያው ቅጣታቸውን ካገኙ በኋላ እንደምትጠፋ ግን ለረጅም ጊዜ እንደሆነ የምትቆየው ተገልጿል። አንዳንድ ዑለማዎች በዚህ ሄደዋል። አንዳንዶቹ ደግሞ ጭራሽ አጠፋም ትቀጥላለች ብለዋል። ግን አሁን ጀነት ግን ቀጣይ መሆኗን በማያጠራጥርና በማያሻማ መልኩ አበደን በሚል ተገልጿል። እንመጣበታለን። ኢነለዚነ አመኑ አሁን ደግሞ እዚህ ላይ እነዛ ያመኑትን ሲገልጽ ደግሞ ኢነለዚነ አመኑ እነዛ ያመኑት ወአሚሉ الصالحات ስለ አሚሉ الصالحات በፊት አውርተናል። አሚሉ الصالحات ምን ምን ያካትታል፣ ምን መስፈርቶች አሉት፣ በፊት ያለውን ዞራችሁ ሱረቱል ዐስር ላይ እዛ ላይ ትመለከታላችሁ ኢንሻአላህ። ወአሚሉ الصالحات እነዛሳ አሁን እዚህ ላይ ሙእሚኖች ላይ ግን ኢነለዚነ አመኑ ብሎ አልቆመም። ከፈሩ ላይ ስለ ስራ አልተናገረም። አመኑ ላይ ግን የሆነ መስፈርት አስቀምጧል። አመኑ ካመኑ በኋላ ወአሚሉ الصالحات ኸይር ስራዎች። በእርግጥ አመሉ الصالح ኢማን ውስጥ የሚካተት ነገር ነው። ግን አላህ Subhanahu Wa Ta'ala ሁሉ ጊዜ አመኑን ከገለጸ ወአሚሉ الصالحات ይላል። ለምን የሚጠበቁና የማይለያዩ ነገሮች ስለሆኑ። ለምን ኢማን ያለው ሰው ኸይር ስራ ይጠበቅበታል። ኸይር ስራ የሰሩ ሰዎች እና ያመኑ እነዛስ أولئك هم sorry እዛኛው ላይ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أبدا أولئك خالدين فيها أولئك هم شر البرية። አሁን እችን ያልጠቀስኩት ማለት ነው። شر البرية የሚለው ቃል ምንድነው? شر ማለት ተንኮል፣ برية ማለት የፍጥረታቱ ሁሉ ተንኮለኞች። برية የሚለው ቃል በአረብኛ من قبل أن نبرأها ይላል አላህ Subhanahu Wa Ta'ala። برأ ማለት خلق፣ ከፍጥረታቶች ሁሉ ተንኮለኞች ማን ናቸው? እነዚያ የከፈሩ ሰዎች ናቸው። እንዴ ጥሩ የሰሩ እኮ እነሱ ውስጥም አሉ። ሁሉንም ነው ያለው። ጥሩ የሰሩት ያልሰሩት አላለም። የከፈሩት በሙሉ ሸሩል በሪያ ነው። ያውቃቸዋል፣ እሱ ጠንቅቆ ያውቃቸዋል። ስለዚህ ስለሚያውቃቸው ሸሩል በሪያ ብሎ ነው በድፍኑ ያስቀመጠባቸው። ከፍጥረታት ሁሉ ተንኮለኞች እነሱ ናቸው። በሪያ የሚለው በሁለት ነው ተፍሲር። አንደኛ ሰው ብለው የፈሰሩት አሉ፣ ከሰዎች ሁሉ ነው። በሪያ የሚለው በሪአ ከሚለው ቃል በር የሚለው መፍጠር ነው አንዱ። በእርግጥ ዑለማዎች መፍጠር ከሚለውን ወደ ሶስት ወይም አራት አይነት ያስቀምጡታል። ኸለቀ የሚለው ፈጠረ ማለት ነው። በሪአም ፈጠረ ነው። ፈጠረ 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 ነው። ግን ሁሉም ፋጢርም ኻሊቅም ባሪእም የተለያየ ማዕና አላቸው ይላሉ። ባሪ የሚለው የተገኙት ላይ የሚደረግ ነገር ነው። አንድ ነገር አንድ ሰው ካልነበረበት ነገር ሲገኝ ምንም ነገር ካልነበረ ነገር መገኘቱ ፈጠረ ይባላል። ፋጢሩ ሰማዋት ወልአርድ ይላል። ለምሳሌ መሬትን ከዛ አላህ Subhanahu Wa Ta'ala ሰውን ግን ሲመለከት ሂደት አድርጓል። ሰውን خلق الانسان من طين መጀመሪያ ጭቃው ፋጢር ነው፣ መፍጡር ነው፣ የተፈጠረ ነው። ከዛ ኸልቅ መጣ። ኸልቅ ደግሞ ምንድነው? ሰውየው ሰው በኒ አደም ሲሰራ ከዛ ሙሉ ደግሞ ግኝቱ ሲገኝ በረአ ተባለ፣ ተፈጠረ። ወለዚ በረአ ነስማ እንደሚለው ማለት ነው። ስለዚህ ሰው ሙሉ ለሙሉ ሲሆን ከዛ ተስዊር ደግሞ አላህ Subhanahu Wa Ta'ala ይሄንን አንድ ቦታ ላይ አስቀምጦታል። ምን ሱረቱል ሐሽር ላይ ምን ብሏል? ሁወላሁ الخالق البارئ المصور። ኻሊቅ ማስገኘት ነው። ፋጢር አልተጠቀሰም እዚህ ቦታ ላይ ግን ኻሊቅ ከዛስ ፈጠረ፣ ባሪ ደግሞ የተገኘውን ነገር የተሟላ አድርጎ ፈጠረው። ከዛስ አልሙሰዊር ሙሰዊር ደግሞ ልክ አሁን አይኑን ጥርሱን ምኑን ምኑን ያለው ነገር ሙሉ ሲሟላ፣ ለዚህ ነው እነዚህ ሶስቱ ቅደም ተከተላቸውን የጠበቁ ናቸው። ኻሊቅ፣ ባሪ፣ ሙሰዊር። ስለዚህ በዚህ አይነት መልኩ አላህ Subhanahu Wa Ta'ala አሟልቶ ይፈጥረዋል። ስለዚህ እዚህ ላይ በሪያ የሚለው ቃል ፍጥረትን ነው የሚገልጸው። ቃሉ ከሰዎች ሁሉ ተንኮለኞች ወይም ከፍጥረታት ሁሉ ተንኮለኞች እነዚህ ካፊሮች ናቸው፣ ሙሽሪኮች የሚሆኑ አህለል ኪታቦች። ከዛ ከነዚህ ምን ይጠበቃል? አላህ ሸሩል በሪያ ብሎ ከጠራቸው እኮ እኛ ኸይር እንጠብቃለን ብዙ ጊዜ። እና አትጠብቁ፣ አማንም አትስጧቸው፣ ረሱል ሰለላሁ ዐለይሂ ወሰለም አትመኗቸው ብለዋል። ያው ተኗኗሩ እነሱ ጋር ጥሩ ሁኑላቸው፣ ከእናንተ መጥፎ እንዳያዩ፣ ግን እነሱ ላይ አማን እንዳይኖራችሁ። በአማና ብትፈራረሙ እንኳን ቃላቸውን አይጠብቁም። በረሱል ሰለላሁ ዐለይሂ ወሰለም አሳይተዋል። ቀሳውስቶቻቸው ትልቅ ቦታ ያላቸው እንኳን አማና የሚጠብቁ አይደሉም። ስለዚህ ሙስሊም አህድ ከሰጠ ቃሉን ከሰጠ ትክክለኛ ሙስሊም ከሆነ ቃሉን ከሰጠ ወደዛ ወደዚህ የለም። እነሱ ጋር ግን አለ የተባለው ትልቅ ደረጃ ላይ ያለውን ቃሉን ቢሰጥ እንዳታምን። ስለዚህ በቃላቸው እንዳትሄዱ ነው። ሸሩል በሪያ ብሏቸዋል አላህ። ስለዚህ እነሱ ላይ መተማመን የኛ ችግር ነው ማለት ነው። ከዛ በኋላስ إن الذين آمنوا والذين آمنوا إن الذين آمنوا እነዛ አመኑት وعملوا الصالحات ኸይር ስራ የሰሩት እነዛ ጥሩ ስራዎችን የሰሩት أولئك هم እነዛ خير البرية ከፍጥረታቶች ሁሉ ምርጥ ናቸው። خير البريئة ተብሎ ተቀርቷል። خيار البرية ተብሎ ተቀርቷል። የተለያዩ አቀራሮች አሉት። አልሙሂም ምርጥ ናቸው። መላእክቱንም አንዳንድ ዑለማዎች ለዚህ ነው አንዳንድ ሷሊሖችና ሙእሚኖች እኮ ከመላእክቶችም ይበልጣሉ ብለው ያስቀመጡት። ለምን አላህ ኸይሩል በሪያ ከፍጥረታቶች ሁሉ ምርጥ ብሏቸዋል፣ አምነው ኸይር ስራ የሰሩትን። ስለዚህ ብዙ አሉ። በእርግጥ አላህ Subhanahu Wa Ta'ala ፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ የተለያዩ እንትኖች አሉ የሰውን የበላይነት የሚገልጹ። ስለዚህ ብዙዎቹ አህለ ሱና በዚህ ጉዳይ ላይ የሚሉት ምንድነው?
ከበኒ አደም ማነው ከጅኑ ከመላእክቶችም ከጅኖችም የሰው ልጅ ይበልጣል ኸይር ስራ እስከሰራ ድረስ። ኸይር ስራ ውጭ ከሆነና በአላህ ላይ ካመጸ ደግሞ ከሁሉም የከፋው የሰው ልጅ ነው። طيب المهم እነዚህ ሰዎች ታዲያ የት ነው የሚሄዱት? እነዚህ ኸይር የሰሩት ኸይሩል በሪያ ብሎ አላህ Subhanahu Wa Ta'ala ያላቸው የሰዎች ሁሉ ምርጥ ያላቸው ወዴት ነው የሚሄዱት? ጀዛኡሁም ዒንደ ረቢሂም አላህ ጋር የሚሰጣቸው ክፍያ ጀናቱ ዐድን ጀናት ነው። ዐድን የጀነት ስም ነው አይደለም? ባለፈው በፊት አይተናል። ጀነት ስሞች ፊርደውስ በሚለው በትክክል ተገልጿል። በሮቿ ተነግሯል። ግን ስንት በሮች በትክክል እንትን እንዳሉ ገልጬላችኋለሁ በፊት ላይ። ለማንኛውም እዚህ ላይ ጀናቱ ዐድን አንድ የጀነት ስም ነው ወይስ የጀነትን ሁኔታ የሚገልጽ ነው? የጀነትን ሲፈት ባህሪ የሚገልጽ ነው። ዐድን ማለት ምንድነው? ቋሚ የሆነ መቆሚያ ቦታ ወይም ሙስተቀር የሆነ የማትለቀው ቦታ፣ ለሁል ጊዜ የምትዘወትርበት ቦታ ዐድን ይባላል። ስለዚህ ጀናቱ ዐድን ማለት ያ ጀነት ላ የብጉና ዐንሃ ሒወላ እንዳለው አላህ Subhanahu Wa Ta'ala ከሷ መዞር አይፈልጉም። እኛ አሁን ዱንያን አይተን ከዱንያ እንኳን መሄድ እቺ ዱንያ ጣፍጣን ከዚህ መሄድ አንፈልግም እንላለን። ኸይር እንኳን ጀነት አለ እየተባልን እንኳን እዚህ ዱንያ ላይ ቢያዘወትረን እንመኛለን። ጀነት ስራ ደግሞ እንዴት ነው? ጀነት ደግሞ ጭራሽ ከኛ ዞር እንድትልብን አንፈልግም። ስለዚህ ዐድን የተባለው የዘላለም መኖሪያችን ናት፣ እኛም ከሷ መራቅ አንፈልግም ነው። ተጅሪ ሚን ተህቲሃ አልአንሃር ያው ስለ ባህሪዋ ብዙ ጊዜ ሲገልጽልን ስለ ወንዞቿ ይገልጽልን አላህ Subhanahu Wa Ta'ala ተጅሪ ሚን ተህቲሃ አልአንሃር ኻሊዲነ ፊሃ በሷ ውስጥ ዘውታሪ መሆናችን አበዳ። እዚህ ላይ ይሄ አበዳ የሚባለው ሙህከም ነው። በቃ ምንም ሊሻር አይችልም፣ ዘላለም ነው። ጀነት ዘውታሪ ናት አይደለም የሚል ጥያቄ አላስነሳም። ለምን አበዳ የሚለው ቃል ኻሊዲነ በኋላ አበዳ በሚለው ተዘግቷል። እነዚህ ታዲያ ረዲየላሁ ዐንሁም ወረዱ ዐንሁ አላህ Subhanahu Wa Ta'ala እነሱም አላህን Subhanahu Wa Ta'ala ወደዱ፣ አላህም ወደዳቸው። የአላህ Subhanahu Wa Ta'ala የሚሰጣቸውን ነገር አምነው ወደው ተቀበሉ፣ አላህ Subhanahu Wa Ta'ala ተቀበላቸው። ይህ ምንድነው? አንድ ሰው አላህ እንዲወድለት ከፈለገ አላህ የሰጠውን መውደድ አለበት። በላውንም ኸይሩንም ሁሉንም ነገር ወዶ ሲቀበል አላህ ደግሞ እሱንም ይወደዋል። ሪዳ ከአላህ ያገኛል። ሁለቱ የማይለያዩ ናቸው። ሰዎች በአላህ Subhanahu Wa Ta'ala ስራ ሲወዱና ሲቀበሉ አላህ Subhanahu Wa Ta'ala ይቀበላቸዋል። ስለዚህ አላህ ስራችን እንዲቀበለን እኛም ለሱ ቅርብ እንድንሆን እሱ የሚሰጠንን ነገር መቀበልና መውደድ በጥሩ መልኩ ማስተናገድ ይጠበቅብናል ማለት ነው። ረዲየላሁ ዐንሁም አላህ ወዷቸዋል። ስለዚህ ጀነት ላይም አላህ Subhanahu Wa Ta'ala ቀድ ረዲት በወደድኩኝ ረዲና ረዲና እንላለን እኛም አላህ Subhanahu Wa Ta'ala ፈላ አስቀጡ አለይኩም አበዳ ብሎ ቃል ይሰጠናል፣ ቃል ይገባልናል። ስለዚህ ያው የውመል ቂያማ ጀነት ላይ ጀነት ውስጥ ማለት ነው፣ የውመል ቂያማ ሳይሆን ጀነት ውስጥ አላህ Subhanahu Wa Ta'ala እኔ ወድጃችኋለሁ ካሁን በኋላ አልቆጣባችሁም የሚለውን ቃል ይሰጠናል ማለት ነው። ስለዚህ ይሄን የምናገኘው የሱን ስራ ስንወድና ስንቀበል ነው። ለዚህ መስፈርት ምን አለ አላህ? ይሄ ሁሉ የሚሆነው እኮ ለማን ነው አለ? ዛሊከ ይሄ የሚሰጠው ለማን ነው? ሊመን ኸሺየ ረባህ። ኸሺየ የሚለው ቃል ከልብ የመነጨ ፍራቻ ነው። ከውስጥ ያለ ፍራቻ ነው። ስለዚህ ነው አንዳንድ ስራዎች በእንትን ከምንሰራቸው በዛሂር ከምንሰራቸው ስራዎች የውስጥ ስራዎች ይበልጣሉ። በውስጥ ያሉት አሁን ኸሽያ በጣም ትልቅ ቦታ የተሰጠውን አላህ ይሄን አላህ Subhanahu Wa Ta'ala ከውስጥ ለፈራ ሰው ምን ተዘጋጅቶለታል? ይህ ጀነት ተዘጋጅቶለታል። እንግዲህ ሰዓታችሁን ወስጃለሁ። በመጨረሻም ላይ ትንሽ ፈጠን ብዬባችኋለሁ። ያው ዞሮ ዞሮ ግን አንዳንድ ሁክሞች ስለነበሩ እነሱ ናቸው ያቆዩን። የአህለል ኪታቦች ላይ ዙሪያ ላይ ያሉ ህጎች ናቸው ያቆዩን። ለማንኛውም ቁርአኑ እዚህ ላይ የሚያሻሙ ብዙ ቃላቶችን ብዙ የሉም። የመጀመሪያው ሙንፈኪን የሚለው ብቻ ነው። ይሄንን እንግዲህ ሱራ ኢንሻአላህ የተወሰነ ፋይዳዎች ያገኘንበት ይኖራል። በደንብ ሰፊ ደግሞ ቢሰጥ ብዙ ፋይዳዎች በውስጡ ልናገኝ እንችላለን ኢንሻአላህ። ለማንኛውም ለዛሬ ኢንሻአላህ እዚህ ላይ ይበቃናል። አላህ Subhanahu Wa Ta'ala ከሚድኑት አላህ ያድርገን። ግን እንደዚሁም ደግሞ ከነዛ ሸሩል በሪያ ከመሆን ደግሞ አላህ Subhanahu Wa Ta'ala ይጠብቀን።
አሜን።
ድረስ በላ ኢላሃ ኢለላህ ኢስላምን ይዘን የምንሞት በኢስላም ላይ የምንረፋ አላህ Subhanahu Wa Ta'ala ያድርገን። ዋናው ነገር መጨረሻ ነውና በምን እንደምንሄድ አናውቅም። በኢስላም ላይ እንሙት ወይም አናውቅም፣ እሱ ነው የሚያውቀውና አላህ Subhanahu Wa Ta'ala መጨረሻችንን አሳምሮልን። هذا وصلى الله.